አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ተራ ቄስ ከሚመስል ሰው የመጣ መንፈስ ልክ እንደዛው በቃ በጣም መንፈሳዊ ሆኖ ደስ የሚል decent ምናምን፣ የገዳም ተሳላሚ፣ ጸበል እንደዚህ ሱባኤ የሚይዝ ምናምን በቃ ይሄድ ይመስላል። በጣም ጨዋ ይመስላል። የበቃ መስሎ የሚያየው ህልም ምናምን አግዝፎት ትልልቅ ቦታ ላይ የደረሰ መስሎት ምናምን የሚያካብዱ፣ የሆነ ማህበር አባልተኛ ሆነው ነጠላ አለባበሳቸው በጣም serious ሆኖ ነጭ በነጭ ለብሰው ቆራቢ መስለው ምናምን የሚሄዱ ሰዎች የደብተራ መንፈስ በውስጣቸው ሆኖ በጣም ጨዋ ያደርጋቸውና የሆነ ቀን ላይ ግን መናፍቅ ያደርጋል፣ ይወስዳቸዋል። እኔ እኮ እንዲህ ነበርኩ ለማለት እንዲመቸው ነው። ሁሉንም ቀመስ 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 ያደርጋቸዋል። መንፈሳዊ ሕይወቱንም ገዳሙንም ሁሉም ነገር በቃ ያዝ ለቀቅ ነው፣ ወረተኛ ያደርጋቸዋል። ከዛ መጨረሻ ላይ እኔ ሁሉን አይቼዋለሁ እኮ፣ እኔ ምንም ተወኝ እባክህን ስም ይላሉ። ይሄ ነው ትልቁ ነገርና የጠንቋዩ ማነው የደብተራው መንፈስ የገባበት ሰው በመንፈሳዊ ሕይወትም በዓለማዊ ሕይወትም የማይመች ማንነት እንዲኖረው አድርጎ ነው የሚዘጋው። ሲዘጋው መጨረሻ ላይ
አለን፣ እግዚአብሔር ይመስገን።
ተመስገን ነው። አንድ ወንድ ገባ።
አዎ፣ ስንት መከራ ነው ኦንላይን ላይ ሆኜ።
አዎ፣ በስንት መከራ ነው። እሺ።
እኔ የምለው ስለ አይነ ጥላ ነበረ።
Loud አድርገኸዋል እንዴ ስልኩን?
አይ፣ አላረኩትም።
ትንሽ Earphone ኑን ንቀለው አሁን።
Earphone ኑን ነቅየዋለሁ። አይ፣ ዝናብ ይዘነበ ስለሆነ ነው።
አይ አይደለም፣ ትንሽ ካፍህም ትንሽ ራቅ አድርገው።
እሺ፣ አሁን?
አዎ፣ አሁን ጥሩ ነው።
አዎ።
እሺ።
እኔ ስለ አይነ ጥላ ነበረ።
እሺ፣ ንገረኝ፣ ጠይቀኝ።
ትምህርትን በጣም እከታተል ነበር። እዚህ እንትን ስለ አይነ ጥላ ግን ሰማቸዋለሁ ሰማቸዋለሁ በጣም እረሳለሁ። እና አሁን ወደ መንፈሳዊ ነገሮች ከገባሁ በኋላ በጣም የፍርሃት መንፈስ አለብኝ። በጣም በጣም።
አሃ፣ መንፈሳዊ የሆንከው የሆነ ነገር እንዳይገጥመኝ ብለህ ፈርተህ ነው እንጂ እግዚአብሔርን ለማምለክ አይደለም ማለት ነው።
አይደለም ማለት እሱማ ነው። በፊት እኔ በጣም ርቄ ነበር ከእንትን ከፈጣሪ በጣም።
እንትን ስልኩን የያዝከው እንዴት ነው? እንደዚህ ቀጥታ ወደ speaker ኡ ነው ድምፅህ የሚገባው? በጎን አድርገው፣ ጆሮህ ላይ አድርገው።
በጎን እሺ፣ አሁን ገለበጥኩ።
እሺ ይሁን በቃ። በጣም እንትን ነው፣ የሆነ ኃይለኛ ድምፅ አለው።
አዎ፣ አይ ድምጽ ወፍራም ስለሆነ።
አይደለም አይደለም፣ በጣም ወደ speaker ኡ ስለተጠጋህ ነው እንጂ ከኔ ውፍረቱ ከኔ አይበልጥም ድምፅህ።
አሁን አይሰማ?
እሺ፣ አይሰማም አላልኩም። እንደውም በጣም ተሰማ እኮ ነው ያልኩት እኔ።
እሺ፣ አይ ልቀንስ ቀንሳለሁ።
እሺ ቀጥል፣ እሺ ቀጥል።
እና በቃ ወደዚህ ወደ መንፈሳዊ ከተመለስኩ በኋላ ከድሮ በላይ ከህፃንነት ጀምሮ ነው በቃ የዓይነ ጥላ ነው ያወቅኩት። የአንተ ትምህርት ካየሁ በኋላ እንዳለብኝ ያወቅኩት።
እሺ።
በጣም ብዙ ነገር በቃ አንተ ያለው ነገር ሙሉ ነገር ነው በቃ ማድረገው። እና ከተመለስኩ በኋላ በቃ የፍርሃት መንፈስ ስጸልይ በቃ እኔ በጣም ላበላብ ሌሊት ስተኛ ላበላብ ሆናለሁ በጣም። እና ይህን የፍርሃት መንፈስ በምን በኩል ነው እንትን ማድረግ የምችለው ማለት?
አሁንም እኮ ደግሜ ነው የምጠይቅህ፣ አንተም ደግመህ ጠየቅከኝ። የፍርሃት መንፈስ የመጣው መንፈሳዊ ከሆንክ በኋላ ከሆነ የቀረብከውም ወደ እግዚአብሔር የቀረብከውም ራሱ አንድ የጎደለብህን ነገር ለማሟላት ነው። የሆነ ችግር አለ። እሱን የጎደለብህን ለማሟላት ሳይሆን መንፈሳዊ ቀጥታ ከእግዚአብሔር ጋር ህብረት እንዲኖርህ ነው። ለምሳሌ ሰው መጀመሪያ ሙሉ ነበረ፣ ከዛ ጎደለ። ሲያጎድል ሲያጎድል እባክህን እግዚአብሔር ሆይ ሙሉ አድርገኝ ብለህ ካመንክ በቃ ለመሞላት የምትሄድ ከሆነ ፍርሃት እየተወገደ የእግዚአብሔር የእምነት ድፍረት እየሞላህ ነው የምትሄደው። ግን ስለ መናፍስት እየሰማህ ዘወትር ስለ መናፍስት እየሰማህ የማትሰግድ ከሆነ፣ የማትጸልይ ከሆነ፣ ዝም ብለህ የምትመጣ ከሆነ፣ ስጋህን ተገቢ በሆነ መንገድ ካላገለገልከው፣ አዎ የፍርሃት ለምን የምትሰማው አንድ ነገር ብቻ ነው ማለት ነው።
አዎ።
ለምን?
በጣም እኔ ስለ መናፍስት ሲወራ ስለ እሱ ብቻ ነው ማየት የምወደው። በቃ ቲክቶክ ላይ ምናምን ሲሆን ስለ እሱ በጣም ማየት እወዳለሁ።
ትጾማለህ?
አሁን በቅርቡ ጀመርኩ። በቃ አሁን የአብይ ጾም ከገባ በኋላ እስከ 9 ሰዓት ጾማለሁ።
ገና ነው። እኮ ጥሩ። አሁን እስከ 9 ሰዓት የምትጾመው፣ የምትሰግደው፣ ማታ ማታም እየጸለይክ እየሰገድክ የምትተኛው ለምንድን ነው?
እኔ በቃ የምሰግደው በቃ ከዚህ ይህ መንፈስ እኔ አሁን ከህፃንነቴ ጀምሮ ነው በቃ እኔ አሁን ሻሸመኔ ነው የምኖረው።
አይ ለምንድን ነው የምትጸልየው? ለምንድን ነው የምትሰግደው እኮ ነው የምልህ። የምትሰግደው የምትጸልየው ለምንድን ነው?
ይህን ውስጥ ያለውን መንፈስ ለመውጣትና ወደ ፈጣሪ ለመቅረብ፣ ከዓለማዊ ነገር ለመራቅ።
ለክብሩ ሰግደህ ታውቃለህ? እግዚአብሔር ሆይ ለአንተ ምስጋና ይገባል፣ ለአብ ለወልድ ለመንፈስ ቅዱስ፣ የተፈጠርኩትም ለዚህ ዓላማ ነው። በዚህ ትምህርት ምክንያት እንድሰግድ እንድጸልይ ስላደረከኝ አመሰግንሃለሁ። ለምስጋና ለክብሩ ሰግደህ ታውቃለህ?
አላውቅም።
አየህ፣ ችግርህን ብቻ ነው የምትናገረው ማለት ነው። እንዲህ አድርግልኝ፣ ይሄ ነገር ከኔ እንዲርቅ እፈልጋለሁ ብቻ። የእነንትን አነቃቂዎቹ የ motivational speaker ኦች የእነሱን ንግግር ብቻ ነው ውስጥ ያለውና ይሄ ተነቃቅቶ አንድን ትምህርት ሰምቶ መስገድና ትምህርቱን ከሰማህ በኋላ ግን ወደ ማንነት መመለስ ይለያያል። በፍርሃት ውስጥ ነው። አሁን አንድ ሰው በዚህ በኩል ማለፍ ክልክል ነው ሲባል ለምን ብሎ መጠየቅ አለበት። ከዛ በዚህ በዚህ ምክንያት በዚህ በኩል አታልፍም ሲባል እሺ በየት በኩል ልለፍ ብሎ ደግሞ መጠየቅ አለበት እንጂ እሺ ብሎ ዝም ብሎ ወደኋላ አይደለም የሚመለሰው። እኔ መሄድ የምፈልገው ወደፊት ነው። ሌላ አቋራጭ መንገድ አለ ወይም ደግሞ በሌላ የተስተካከለ መንገድ አለ። አዎ በዚህ ሂድ። እሺ እኔ የለመድኩት ይሄን መንገድ ነበረ። አየህ፣ ግዴታ ስለ መንፈስ ስለሰማህ መንፈስን ለማባረር ብቻ የምትል ከሆነ አንተና መንፈሱ ብቻ ናችሁ wrestling ላይ ያላችሁት ማለት ነው። ጠባቂ መልአክ አጠገብ የለም። እንደ ረዳት ልትጠራቸው የሚገቡ ቅዱሳን የሉም። አግዙኝ እርዱኝ የምትላቸው አማላጅ ብለህ የምትጠራቸው አባቶች በዙሪያ የሉም ማለት ነው። ያ ደግሞ ምልክቱ ፍርሃትህ ነው። አንድ ሰው ፍርሃት ውስጥ ከሆነ ያለው በዙሪያው የሚጠብቀው የሚያጽናናው መልአክ የለም ማለት ነው። ስለዚህ ፍጥጫህ መሆን ያለበት እንደዛ አለ። እንዲያውም ምን ይላል ሙሴ? እግዚአብሔር ከእናንተ ጋር አይደለሁምና አትውጡ፣ ጦርነትም አትግጠሙ እያለ ነው፣ እንዳትወጡ እያላቸው እስራኤላውያን አይ ሄደን እንገጥማቸዋለን እናሸንፋቸዋለን ብለው እግዚአብሔር ሳይፈቅድ ወጥተው የሚገጥሙበት ጊዜ ነበረ። ከዛ ሄደው ተሸንፈው ተማርከው የሚገደለው ተገድሎ የሚቆስለው ቆስሎ እያዘኑ ይመጡ ነበር እና ቀድሞም እግዚአብሔር ተናግሮ ነበረ፣ እኔ ከእናንተ ጋር አይደለሁምና አትውጡ ብዬ ነበረ ይላል። ከዛ አሁን ደግሞ መንፈሴ ከእናንተ ጋር ነውና ታቦቱን ይዛችሁ ውጡ፣ አሁን ታሸንፋላችሁ የሚልበት ሰዓት ነበረ። ስለዚህ ፍልሚያህ መሆን ያለበት መጀመሪያ ከመንፈሱ ጋር አይደለም፣ ራስህን መስዋዕት አድርገህ ለእግዚአብሔር ማቅረብ እንዴ።
አዎ እሱ ልክ ነህ።
ይኸውልህ ምን ይቀድማል መሰለህ? ማመስገን ይቀድማል። ከዛ በኋላ ኃጢአትን ማመን፣ እኔ ኃጢአተኛና በደለኛ ነኝ ብሎ ማመን። ከዛ ሶስተኛ ላይ ደግሞ ከአንተ አልፈህ ለቤተሰቦችህ፣ ለወገኖችህ፣ በዙሪያህ ላሉ ሰዎች ስትጸልይላቸው አንተ ላይ ያለው እነሱ ጋር አይሄድም፣ እነሱ ጋር ያለው ደግሞ ወደ አንተ አይመጣም። ከዛ አራተኛ ላይ ነው መንፈስ የምትቃወመው። ዲያብሎስ ሆይ እኔ አንተ አይደለሁም ከኔ ራቅ። ለምን ሶስት ስንቅ ከያዝክ በኋላ ነው ከዛ ወደ አራተኛው የምትሄደው እንጂ ቀጥታ ከሱ ጋር ጨበጣ ውጊያ ከገባህማ ምን እይታ አለህና ምን ያዘጋጀው ስንቅ አለህና? ሐዋርያትን እኮ ኃይልን እስከምትለብሱ በኢየሩሳሌም ቆዩን ያላቸው። ኢየሩሳሌም ቤተክርስቲያን ናት። ኃይል የተባለው ደግሞ በክርስቶስ ስራውን ፈጽሞ ካረገ በኋላ መልእክት እስከምልክላችሁ እስከማናግራችሁ በዚህ በዚህ ሀገር ሄዳችሁ እንዲያስተምሩ ብዬ እስከማዛችሁ ድረስ በኢየሩሳሌም ቆዩ። አንትሙሰ ንበሩ ሀገረ ኢየሩሳሌም፣ ኢየሩሳሌም ቆዩ ብሎ ነው ያዘዛቸው። አንተም ደግሞ ቤተክርስቲያን ቤትህ ናት። ቅዱስ ቁርባን ንስሐ ገብተሃል። አሁን ለምሳሌ
አሁን ንስሐ አልገባሁም፣ ግን ንስሐ አባት አሁን ንስሐ አባት እያለሁ ግን ለምን እንደማልገባ ቃል ሁሌ እገባለሁ እላለሁ፣ ግን አልገባም። ንስሐ አባትን በስንት መከራ ነው ያዝኩት።
ንስሐ ግባ። ከዛ በኋላ በደንብ የህሊና እረፍት ይሰማሃል። አንደኛ የሰራሃቸው ኃጢአቶች ራሳቸው እየመጡ ይወቅሱሃል። ህሊና
አዎ፣ በቃ እረፍት ነው ያጣው።
አዎ፣ ህሊና በኃጢአት ምክንያት በሰራ ኃጢአት ምክንያት ይወቅሳል። መውቀሱን አያቆምም። ለምን? የእግዚአብሔር እንደራሴ ነው። በእኛ ውስጥ ሆኖ የጠባቂ መልአካችን በትር ነው። ጠባቂ መልአካችን በህሊናችን በኩል ነው የሚወጋን። አንተ እንዲህ አላረክም፣ ባለፈው ዓመት፣ ባለፈው ሳምንት፣ ትናንትና፣ የዛሬ 2 ዓመት እንዲህ አድርገሃል አይደል እያለ ዘወትር ኃጢአትህን እንድታስታውስ ይኮረኩርሃል። ያ ራሱ ፍርሃት ይለቅብሃል። ኃጢአትን መናዘዝ ደግሞ ትልቁ የሸክም ማቃለል ትልቁ የነፍስ እፎይታ ነው። እረፍት ይሰማሃል። በቃ ተገላገልኩ። ህጉና ስርዓቱ ሄዳችሁ ለካህን ተናዘዙ አይደል? አዎ ሄጄ እናዘዛለሁ። ሄደህ ስትተነፍስላቸው በቃ የሚሰማህ ስሜት እጅግ በጣም ደስ የሚል ስሜት ነው። የፍርሃትን ስሜት ከሚጨምሩት ነገሮች ውስጥ አንዱ ኃጢአትን አለመናዘዝ ነው። ገባ?
አዎ።
ሌላው ደግሞ ደግሜ ልሰራው እችላለሁ፣ እዚህ ነገር ውስጥ ደግሜ ልገባበት እችላለሁ ብሎ ማሰብ በራሱ ኃጢአቱን ደግሜ ልሰራው እችላለሁ ብሎ መፍራት ራሱ መንፈሱ የበለጠ አንተን ልብህን እንዲያውቀው ያደርገዋል። እና ከእንደዚህ አይነት ነገሮች መጽዳት አለብህ። ትምህርቶቹን በደንብ አዳምጥ።
አዎ እኔ አሁን እንትን በጣም እኔ እንትን የሚለኝ በቃ የመርሳት ችግር፣ በቃ እኔ የመርሳት ችግር ያስከተለብኝ እንትን ግለ ወሲብ ነው ብዬ አስባለሁ። ከሆነ ሰዓት ጀምሮ ግን በትምህርቱ ያንተን ትምህርት መስማት ከጀመርኩ በኋላ እኔ በቃ ይህን ነገር ሙሉ ያደረኩት እኔ እንደሆንኩ ራሱ ያወቅኩት በቃ በአንተ ትምህርት ከሰማሁ በኋላ ነው። ከዛ አሁን already አንድ ወር ምናምን ጾሙ ከተጀመረ ጀምሮ በቃ ቢያንስ አቁሜያለሁ። ሁሉም ነገር ትቻለሁ ማለት ይቻላል። በቃ
አዎ ግለ ወሲብ ብዙ ጊዜ ይሄ ችግር ያለባቸው የበታችነት ስሜት የሚሰማቸውና የብቸኝነት ስሜት የሚሰማቸው።
አዎ፣ የብቸኝነት በቃ። እንዲሁም መፍትሄ ላይ የሚለው ላይ አለ አንተ class ውስጥ ማልቀስ ምናምን ብዙ ነገሮችን በቃ ሰምቻለሁ አንተን። እና ይሄ መንፈስ ደግሞ በቃ ብዙ አመት ነው አሁን ላይ በቃ ያወቅኩት፣ በቃ ከ17 አሁን 19 አመቴ ነው። ቢያንስ አድጎ ከኔ ጋር ያደገ ነው መንፈስ ነው ብዬ ማስብ ቢያንስ 18 አመት ከድሮ ጀምሮ ነው በቃ ብዙ ነገር እንትን ያለኝ። እና ይሄን በቃ በቀላሉ እንዴት እንደምፋታ ቀላሉ የሚወጣ አይመስለኝም። አሁን ጸበል ሁሌ 21 ቀን ተጠምቄያለሁ፣ ግን ምንም እዛ ሄጄ አልጨውም፣ ምንም አልልም፣ ምንም አልልም። በቃ መንገድ ላይ ጭንቅላቴ ላይ በቃ የሚመጣው የሆነ ሴት ሳይ በቃ ሌላ ነገር ነው። በቃ ቤትም በቃ የሆነ ፎቶ ሳይ በቃ ብዙ ነገር ነው የሚታየኝ። በህልሜም በቃ ከእንትን ስገናኝ ይታየኛል። ከጸሎት ምናምን በጀመርኩ በኋላ ቀን ትቶኛል። ግን አንዳንዴ ቀን በግዝ ይመጣብኛል። እንዴት ነው ይሄን እንትን ማድረግ የምችለው?
ይመጣብኛል ስትል እንዴት ምን ማለት ነው?
አሁን ቢያንስ አሁን መቼ ሌታ አንድ ሁለት ሳምንት ይሆናል። ሳሎን mother ና father ተኝቶ ምግብ ምናምን እየበሉ ነው። እኔ ተኝቼ በቃ በአንድ ሰዓት በሁለት ሰዓት እኮ ነው የሆነ ነገር ያርፍብኛል። መንቀሳቀስ አልችልም። በቃ ምንም ነገር መንቀሳቀስ አልችልም። ከዛ ከሆነ ሰዓት በኋላ ይለቀኛል። በቃ ድክምክም ይለኛል። በቃ።
አዎ።
ከዛ
እድሜ ስንት ነው?
19 ዓመቴ ነው።
አለባበስህ እንዴት ነው?
አለባበሴ normal normal ነው የምለብሰው። የተቀዳደደ ምናምን ብዙም አልለብስም። የለኝም።
መስታወት ምናምን ታበዛለህ እንዴ?
መስታወት?
አዎ።
መስታወት አዎ፣ በጣም ዝም ብዬ ያለው አንዳንዴ ልወጣ ስል ምናምን ዝም ብዬ ያለው።
አይ አንዳንዴ ችግር የለውም። እኔም ፀጉሬን ላበጥር ስል ያለው ግን መስታወት ፊት እቺ እድሜ አስቸጋሪ ስለሆነች ነው። እና ብዙ ጊዜ ያው ራስን ለቡዳ አሳልፎ መስጠት በሚቻልበት አይነት አለባበስ ሁኔታ ማንኛውም ማንነት ውስጥ ሆኖ ይወጣሉ። በአሁኑ ሰዓት ደግሞ በጣም ብዙ ወጣት ወንዶች ራሳቸውን የማይሆን ልምምድ ውስጥ ስለከተቱ ለቡዳ የመጋለጥ እድላቸው በጣም ሰፊ ነው። እና የዝሙት መንፈስ ቀን የምታይህ ሴት ወይም የሚያዩህ የሚመኙ ሰዎች ይኖራሉ። ከዛ አንጻር በህልም መታ ትገናኛለች። አንዱ ያ ነው። ሌላው ደግሞ አንተ ራስህ የተመኘሃት ሴት ትኖራለች። የተመኘሃት ሴት የዝሙት መንፈስ ካለባትና ፈቃድ ካላት እሷም ካንተ ጋራ ይመጣል አንተ ጋር። ፈቃድ ግን አላደረጋችሁትም፣ ግን ፈቃድ ይኖራታል። ምቹ ጊዜ አልተገኘም። ምቹ ሁኔታ ስላላገኘህ ብቻ ነገሩን ዝም ብለህ ታልፈዋለህ እና የመነፋፈቅ የመፈላለግ ካለ በጣም የምታስብህና የምታስባት ሴት ካለች በዛ መካከል ይመጣል። ግን መልኳን ገልጾ የማያሳየው ለምንድን ነው? እንዳትደነግጥ ነው። ድርጊቱ ላይ ከገባችሁ በኋላ ግን በደንብ መልኳን ይገልጣል ማለት ነው። አንዱ ያ ነው። ሌላው ደግሞ ከእናት ከአባት የመጣ አይነ ጥላ መንፈስ የሴት ዛር አይነ ጥላ መንፈስ ብዙ ጊዜ ወደ ወንድ ልጅ የሚሄድ ከአባት ሲመጣ ማለት ነው። እናት ልጅ ሴት ልጅ ላይ ከሆነ ደግሞ ከእናት ነው የሚመጣው። ዞሮ ዞሮ ያ መንፈስ መጥቶ ላይህ ላይ አርፎ ከሄደ በኋላ የምትፈጽመው ድርጊት ምንድን ነው ነው? ጠዋት ተነስተህ ነው ግለ ወሲብ የምትፈጽመው? ማታ ነው? ከመተኛት በፊት ነው? ግብሩን የሚያገኘው በስንት ሰዓት ነው የሚለውን ነገር ለይተህ ማወቅ አለብህ። በነገራችን ላይ ዘርን አፈሰስክ ማለት ልክ ዶሮ እንዳረድክ ቁጠረው፣ በግ እንዳረድክ ለዛሩ አንተ ጠንቋይ ቤት አልሄድኩም እንጂ ወይም ደግሞ ደብተራ ጋር አልሄድኩም አልካደምኩም እንጂ በቃ ዶሮ እያረድኩለት ነው ብለህ ማሰብ ያለብህ። እንደዛ ነው እያደረግን ያለ ነው እኮ። ከባድ እኮ ነው። መስዋዕት ነው እያቀረብንለት ያለ። ዘራችንን አፈሰስን ማለት ድሮ ዶሮና በግ ደም ቡና ይጓራለት ይካደምለት የነበረው ኑግ ቂጣ ምናምን ይፈላለት የነበረው መንፈስ ዘምኖ ነው። የተለያዩ ቪዲዮዎች በምናምን ይሰለጥናል፣ ስልጠና ይወስዳል። ልክ መስሪያ ቤት ስልጠና ወስደው አዳዲስ የሆኑ ስራዎችን እንደሚሰለጥኑ የመንግስት መስሪያ ቤት ሰራተኞች እንደዛ አዲስ የሆነ አሰራር ውስጥ ይገባል ማለት ነው። ስልጡን አሃ ለካ እንደዚህም አለ እንዴ! እኔ ታዲያ እዚህ አመድ ላይ ምን አልከሰከሰኝ? ለምን ይሄን ሁሉ እንደዚህ አደርጋለሁ እንዴ? ለምን ዘምኜ እንደዚህ አላደርግም ብሎ ይዘምናል ማለት ነው። ስለዚህ አንተ ማለት ዶሮ ነህ፣ መስዋዕት ሆነ እየቀረብክለት ነው። ዘርህ ማለት እንደ ደም ሆኖ እየፈሰሰለት ነው ማለት ነው። በቃ የሚፈልገው ያንን ነው። ህግን ማስፈረስ፣ ከቤተክርስቲያን ስርዓትና ህግ ውጭ መሆን ማለት ነው። ግለ ወሲብ መፈጸም ማለት ነው።
እና እኔ አንድ ነገር የምጠይቀው ይህን ነገር እንደዚህ የሆንኩት መቼም እኔ ወደ ቤተክርስቲያን መመጣ አይነት ሰው አልነበርኩም። መቼም በቃ እኔ ሱሱስ ምናምን የነበርኩ ምናምን ነበር። መቼም አልመለስም ነበር። ቤተሰብም ይመክሩኛል፣ ግን ምንም አይመስለኝም። እንደቀልድ ነው የማየው። አንድ ቀን ቁጭ ብዬ በቃ እንትን ግለ ወሲብ ልፈጽም ስል እንደዚህ ያለኝ በውስጤ ልቦናዬ ይናገረኝ ማን ይናገረኝ አላውቅም። ልጄ እንደዚህ የምታደርገው ሊገልህ ስለፈለገ ነው፣ አታርግ ብሎ በቃ። ከዛን ቀን በኋላ እንደዚህ ነገር ሰምቼ አላውቅም። ከዛን ቀን በኋላ ነው የተለወጥኩት እኔ። ይሄ ምን ማለት ነው?
በጣም ጥሩ። ይሄንን መልእክት የሚያስተላልፍልህ ወይ እንግዲህ ከመላክህ ነው የምጀምረው፣ ከሚጠብቅህ መልአክ። ልጄ ካለህ ደግሞ ይህንን ቃላት የሚችለው መድኃኔዓለም ክርስቶስ ወይም ደግሞ ስለአንተ የሚጸልዩልህ ቅዱሳን ወይም በአንተ ሕሊና ላይ ሆኖ መጥተው ስለአንተ የሚጸልዩልህ ቤተሰብም ሊኖር ይችላል። በአጠቃላይ አንተ ይሄ ነገር እንዳትፈጽም በመንፈስ ቅዱስ ተመርተው የሚያዩህ አሉ ማለት ነው። አንተ እዛ ቦታ ላይ ብቻዬን ነኝ፣ በር ዘግቻለሁ፣ ጨለማ ነው ብለህ ነው የምታስበው። ግን አንተ የምታደርገውን ፊት ለፊት የሚመለከት አለ። በነገራችን ላይ ስጋውያንና ስጋዊ ዓይን ስላለን ብቻ ነው እንጂ እኔ ብቻዬን አይደለሁም፣ አጠገቤ እኮ መልአክ አለ ብለን ብናስብ ድርጊቷን በፍጹም አንፈጽማትም እኮ። አንደኛ። ሁለተኛ ነገር ደግሞ ሊገልህ ነው ሲል አንድ ወንድ ልጅ አንድ ጊዜ ዘሩን አፈሰሰ ማለት ለአንድ ሳምንት ያክል ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት ለ4 ቀን ያክል የበላውን ነው የሚተፋው። ያ ማለት ደግሞ ኃይል ነው፣ ወገብ ነው። እንዲያውም መጽሐፍ ቅዱስ ምን ይላል? ከያዕቆብ ወገብ የተገኙ፣ ከገሌ ወገብ የተገኙ አራት ልጆች ናቸው፣ 12 ልጆች ናቸው እያለ ይላል። ወገብ ሲል ኃይል ማለት ነው። ገብቶሃል? ዘር ሲመጣ ከኃይል ከውስጥ ነው የሚመጣው። ያንን ካንተ ወሰደ ማለት ከጊዜ ወደ ጊዜ አንደኛ እድሜ ያሳጥራል። አጥንት ልክ ኮካኮላ ከመጠጣት እኩል ነው። ኮካኮላ ስትጠጣ አጥንትን ያመነመነ ካንሰር ያመጣል የሚባለው ልክ እንደዛ ዘርህ በወጣ ቁጥር የመክሳት፣ የመመንመን፣ እድሜህ የማጠር፣ ዲኤንኤህን ነው የሚያሳጥረው፣ የመኖር አቅምህን ያሳጥረዋል ማለት ነው። ስለዚህ የወንድ ልጅ ጉልበቱና ኃይሉ ያለው ዘሩ ላይ ነው። ያንን ነው እየሳበ እየሳበ የሚወስደው። ሌላው አይምሮህ ውስጥም ራሱ የማሰብ አቅምህን ራሱ የሚያሳጣው ይኸው ነው።
አዎ፣ በጣም እኔ በብዙ ነገር አውቄዋለሁ እሱ።
ደግሞ ጉዳዩን ብዙ ሰዎች እኔ እንደምረዳው እንግዲህ ከሚነግሩኝ ከፈጸሙት በኋላ ከባድ ጸጸትና ከባድ የህሊና ወቀሳ ነው የሚመጣባቸው።
አዎ በጣም እንደውም እንትን ይልሃል፣ እንትን ካልክ በኋላ ራሱ እንትኑ ያዋራል። ወይ አንተ ሰው ነህ፣ እንደዚህ እንደዚህ ነህ ምናምን።
ይሄ ነው ከሳሽ ነው የሚባለው ዲያብሎስ ይሄ ነው። የወንድሞች ከሳሽ ይላል ራዕየ ዮሐንስ 12 ላይ ተጥሏል። የወንድሞች ከሳሽ ተጥሏል። አሁን የወደቀው መልአክ ነው መጥቶ እኛ ላይ ፊጥ እንዲል እንዲቀመጥ እኛንን ና በእናትህ ተቀመጥብኝ ብለን የምናዘው ድርጊቱን የፈጸምንለት ማለት ነው። ተጥሏል እየተባለ፣ ወድቋል እየተባለ በየአመዱ የሚልከሰከሰው መንፈስ ና ብለን ጠርተነው እኛ ላይ እንዲሰፍርብን የምናደርገው በፈቃዳችን ነው። አሁን ፈቃድ በጣም ከባድ ችግር እየፈጠረ ያለው ለዚህ ነው። እና hypnosis የሚባል ነገር አለ። የ mind hypnosis፣ የማፍዘዝ ማደንዘዝ የሚባል ነገር አለ። እሱን ነው በደንብ የሚሰራው። አይምሮህ ላይ እሱን ይሰራና በሄድክበት ቦታ ሁሉ የፈዘዘና የደነዘዘ ሰው ስራ የምትሰራው ማለት ነው። ይኸው አርኪ የሚያረካ ነገር አትሰራም። በህይወትህ ላይ ውጤታማ መሆን የምትችላቸውን ጥግ የሚያደርስ ማንኛውም ሀሳብ ውስጥህ ሊኖር ይችላል። ግን በፍጹም ትነካዋለህ እንጂ አትጨብጠውም። ብትጨብጠዋለህ እንጂ ወደ ኪስ አትከተውም። ከአንድ ቀንም አያልፍም። ከቱ ምንም ነገር ከአንተ ጋር የሚቆይ ነገር የለም። ለምን? ዝም ብሎ ተስፋ የሚያስቆርጥ life እንድትኖር አድርጎ ነው ይሄን ነገር።
ተስፋ ትቆርጣለህ። በቃ።
የብቸኝነት ስሜቱ ደግሞ የሚያይለው ከጀመርከው፣ አሁን ይሄንን ጉዳይ ከጀመሩት በኋላ ብዙ ሰዎች የብቸኝነት ስሜቱ ይጨምርባቸዋል። አንድ ሴት አታስፈልገኝም ይላል ወንዱ። ይሄንን በቃ እኔ ራሴን በዚህ በኩል የማስተነፍስ ከሆነ ሴት አታስፈልገኝም፣ ምንም ነገር አያስፈልገኝም ብሎ ራሱን ያስተነፍሳል። ሴቷም ከሆነች ደግሞ ወንድ አልፈልግም፣ ይሄ ነገር እያለ ለምን ወንድ እፈልጋለሁ ይላሉ። ከዛ በዛው ይቀጥላል ማለት ነው። ሌላው ያለ ወጪ ያለ ምንም ነገር shortcut በሆነ መንገድ ባጭሩ ሁሉ ነገር ባጭሩ ስለሚጨርሱት እዛው አጠገባቸው ያለውን ኃጢአት ያሰራቸዋል። ገዳማውያንም አባቶችም ጭምር። በተለይ በአንድ የሆነ documentary የካቶሊክ መነኮሳት የሆነ ያወጡት አንድ documentary ቪዲዮ ነበር። እሱን አይቼ ግለ ወሲብ እንዴት እንደሚያስጨንቃቸው፣ እንዴት እንደሚያስቸግራቸውና ራሳቸውን የሰቀሉ፣ ራሳቸውን ያጠፉ ሁሉ መነኮሳት፣ የካቶሊክ መነኮሳትን documentary አይቼ ነበር። እውነተኛ documentary ማለት ነው። እዚህ ደረጃ የሚያደርሳቸው ለምንድን ነው? አንዲትን ሴት አንድ ወንድ አንዲትን ሴት ለማግኘት የሚሄደው ርቀት፣ አታንኮሻኩሽ፣ ይቅርታ፣ አታንኮሻኩሽ። አንዲትን ሴት ለማግኘት የሚሄደው ርቀት፣ ከዛ በኋላ ደግሞ ያችን ሴት የሱ ለማድረግ የሚከፍለው ዋጋ ከገንዘብ ጀምሮ እስከ ጊዜ ድረስ ያን ሁሉ ያስበውና ይላሉ። አሁን እዚህ ጋር ግን ኃጢአቱን ባጭሩ ሲጨርሰው ትልቅ ግልግል ብሎ ያስበዋል። ገባ? ስለዚህ ሰይጣን እጅግ በጣም የተሳካለት ይህን ትውልድ ለማጥፋት የተሳካለት እንዲያውም የማይፈጽመው ሁሉ የለም ነው የሚባለው። በዚህ ምድር ላይ ሁሉም ጨዋ መሳይ በሙሉ አድራጊ ነው ነው የሚባለው።
ትናንትና ያቀረብኩትን አይተሃል። አገልጋዩ ሳሙና በኪሱ ይዞ እስኪዞር ድረስ ማለት ነው። ትናንትና ያቀረብኩት ገጠመኝ ራሱን የተናገረው አገልጋይ ነው። ሳሙና በኪሴ ይዤ ዞር ነበረ። ይሄ ምን ማለት ነው? ከባድ ነው አይደለም?
በጣም ከባድ።
አዎ፣ መንፈስ አሁን ቅድም ስናገር መጀመሪያ ስናገር ሰምተህ ከሆነ መንፈስ መሆኑን ማወቅ አንድ ትልቅ ግልግል ነው። በቃ ወይኔ ምንድን ነው ይሄ ነገር ግን ብለን የምንጠይቀውን ጥያቄ አንዱ ይገላግለናል። ሁለተኛ ኃጢአት መሆኑ ማወቅ አይደል እንዴ? በመጽሐፍ ቅዱስ ላይ ዘሩን ሲያፈስ እኮ ተቀስፎ አልጋ ላይ ደርቆ የሞተ አለ አይደል እንዴ? ስድስት ወንድሞቹ ከዚች ሴት ዘር አቀብለው ስድስቱም ወንድሞቼ ሞተዋልና እኔ ደግሞ ከሷ ወንድሞቼን የገደለች በፍጹም ከሷ ዘር አልቀጥልም ብሎ ልክ ዘሩ ሲመጣበት ሩካቤ እየፈጸመ አውጥቶ ውጭ አፈሰሰው ይላል። ቀጥታ መጽሐፍ ቅዱስ ላይ ያለውን የምነግርህ። ከዛ ወዲያው ተቀስፎ ሞተ ይላል። አንደኛ ዘር ባለመቀጠሉ ነው። ሁለተኛ ነገር ደግሞ ዘርን በማፍሰሱ ነው። ከኔ ጋር ነህ?
አዎ ይሰማው ነው።
አዎ፣ በኮንዶምም ዘርን ጠቅልሎ መጣል፣ ወደ ሽንት ቤትም ወደ ቆሻሻ መጣል እግዚአብሔር ነገ ይሄንን ልጅ ምናልባት ሴት ማህፀን ውስጥ ቢገባ ሲፈልግ ከሴት ልጅ የወር ልማድ ጋር ይውጣ፣ ሲፈልግ ደግሞ በተፈጥሮ ሂደት ሰው ሳይሆን በራሱ ጊዜ ይቅር እንጂ ሰዎች ማንኛውም ዘር ሊያቋርጡት አይፈቀድም። ሆን ብለው ወደው ፈቅደው ከጀመሩት ሰው እስኪሆን ድረስ መታገስ እንጂ ሰው እንዳይሆን መቋረጥ አይችሉም። ከመጀመሪያውኑ ጀምሮ አልነካሽም፣ አልደርስብሽም ወይም አትድረስብኝ፣ አልነካህም፣ አትድረስብኝ ብሎ ማቆም፣ ከደረሰባት በኋላ ወይም ከደረሰችበት በኋላ ግን የሚመጣውን ነገር አሜን ብሎ ተቀብሎ ነገሩን ማስተናገድ። ከወንድሟም ትውለድ፣ ካጎቷም ትውለድ፣ ከአባቷም ትውለድ የተጸነሰው ሰው ነው። ያ ልጅ መወለድ አለበት። ግልጽ ነው አይደለ? ዘር ውጪ ማፍሰስ፣ በኮንዶም ጠቅልሎ ወደ ውጪ መጣል በእግዚአብሔር ዘንድ በብሉይ ኪዳን ያስቀስፋል፣ በአዲስ ኪዳን ደግሞ ያስጠይቃል፣ በኃጢአት ያስጠይቃል። ልክ ካስወረደች ሴት እኩል ነው የሚሆነው። ልጁ መጀመሪያው ሂደት ላይ በቃ ከቤትህ እንዳትወጣ፣ ለምሳሌ የሆነ ሰርግ ቦታ ላይ መሄድ እፈልጋለሁ ቢል አንድ ሰው ከመንገድ ላይ ተመለስ ብትለው እሺ ብሎ ሊመለስ ይችላል። ከመንገድ ላይ ወይ የሆነ ቦታ ጥፍ ብሎ፣ ግን ዘርን ማፍሰስ ማለት አንድ ሰው ከቤቱ ሳይወጣ በቃ የትም አትሄድም እዚሁ ተቀመጥ ብሎ ያንን ሰው ደስታውን እንዳያይ ማድረግ ማለት ነው። ስለዚህ እግዚአብሔር ሊፈጥረው የነበረውን ሰው ማስቆም ማለት ነው ዘርን ማፍሰስ ማለት። ነገ ጳጳስ ሊሆን ይችላል። በየቀኑ ያፈሰስከውን ዘር አስበው ስንት ልጅ ሊሆን እንደሚችል።
ይከብዳል።
አዎ። ስለዚህ ነገ ጳጳስ፣ የቤተክርስቲያን መሪ ወይም ደግሞ የሀገር መሪ ምናልባት ምን ይታወቃል፣ ነፃ የሚያወጣ የሆነ ምንም አይሁን ሰውም ሆኖ ይወለድ፣ ምንም የትኛው ማዕረግ አይኑረው፣ ገባ? እግዚአብሔር የከፈተውን ጉሮሮ ሳይዘጋ አያድርም። የትኛውም ዓለም ላይ እግዚአብሔር ሕዝብ በዛብኝና በጦርነት ልቀንስ ያለበት ጊዜ የለም። ሰው በራሱ ጥፋት ጦርነት እያመጣ ቁጥር ይቀንሳል እንጂ። ስለዚህ አንተ እያገዝካቸው ነው ማለት ነው። እንግዲህ ቁጥር ቀነሳ እና ልጠቅልልህና የአስተሳሰብ መጠንህን ይቀንሳል፣ ሞራልህን ይገላል፣ ወንድነትህን ይፈታተናል። ከዛ ደግሞ ሞራል የሚባለው ሁለት አይነት ሞራል አለ። አንደኛ ቀጣይ ህይወትህን ተስፋ ማግኘት የምትችልበትን ሞራልህን ነው የሚያጠፋው። ቀጥሎ ደግሞ እኔ ቆሻሻ ሰው ነኝ፣ የተናቅኩ ሰው ነኝ ብለህ መንፈሳዊ ስትሆን እኔ ኃጢአተኛና በደለኛ ነኝ ማረኝ ትለዋለህ። ዓለማዊ ሆነህ ግን እኔ ቆሻሻ ነኝ ስትል ምንድን ነው? ገመድ ነው የሚታይህ ወይ ገደል መውደቅ ነው የሚታይህ። ስለዚህ የትኛውን ይዞ ኃጢአተኛ ነኝ ማለት ይሻላል? ኃጢአትን ትቶ ወደ እግዚአብሔር ቀርቦ እኔ ኃጢአተኛና በደለኛ ነኝ ማለት ነው የሚሻለው። ዓለማዊ ሆነህ ግን ይሄ ነገር ከተደጋገመ ግለ ወሲብ ብዙ ሰዎችን እንዲያውም በኃጢአት ላይ ኃጢአት እንዲጨምሩ የበለጠ እንዲጨምሩ ያደረጋቸው ከሚመገቡት ምግብ አንጻር ደህና ደህና ምግብ የሚበሉም ይብስባቸዋል። በተለይ ገንዘብ ያለው ወደሚፈልጋት ሴት ሄዶ ራሱን በተለያየ ነገር ሊያደርግ ሊፈጽም ይችላል። ግን ደግሞ ገንዘብ የሌለውም ሰው ብቻውን ቤት የተቀመጠ ሴትም ትሁን ብቻዋን የተቀመጠች የቤት እመቤቶች ጥሩ ጥሩ ምግብ ይበላሉ። ከዛ በኋላ የሚሰማቸው ስሜት ደግሞ ያንን ነገር በመፈጸም ያስወግዱታል። ከዛ መንፈስ ነው፣ ኃጢአት ነው፣ መቅሰፍት ነው ተብሎ ሲነገራቸው የማይሰሙ ሆኖ ሳይሆን ማቆም ያቃታቸው ሆኖ ስለሆነ ነው። ያቃታቸው ደግሞ አንድ ጊዜ habitual action፣ ይሄ ልማዳዊ ድርጊቱ ድግግሞሹ በቃ በደንብ አድርጎ እንትን ብሎታል፣ ስጋ ለምዶታል ማለት ነው። ልማድ ሆኗል።
አሁን በሀሳብ ውስጥ ተውጠህ፣ በጣም ሀሳብ ውስጥ ተውጠህ ወደ ቤት የደረስክበት ቀን የለም? መንገድ ላይ እንዴት ብለህ እንደታጠፍክ፣ እንዴት ብለህ ከታክሲ እንደወረድክ ሳታውቀው የሆነ
ኧረ አንዳንዴ እንደውም አልፋለሁ፣ ጓደኞቼን ሁላ አልፋለሁ፣ እየጠሩኝ ምናምን አልፋለሁ። በጣም እኔ ሀሳብ ነው በጣም ብዙ እንትን ያለኝ።
እግርህን እስክትረሳው ድረስ ማለት ነው። በአየር ላይ የምትሄድ ያ ልክ ያንን አስበውና ይሄንን ድርጊት፣ ልማዳዊ ድርጊት ደግሞ በዛ መልክ ይኸው ምን እያደረክ እንደሆነ ሳታውቀው ዝም ብለህ ትሄዳለህ ማለት ትኖራለህ ማለት ነው። Normal ነው የሚመስልህ።
Normal ነው በቃ፣ ምንም ኃጢአትም አይመስልም ከሆነ ሰዓት በኋላ።
እና በቃ ለምዷል ደምህ። ልክ ሲጋራ የሚያጨስ ሰው ሰዓቱን ጠብቆ ጠዋት ተነስቶ ኒኮቲኑ የሲጋራው እንትን የጭሱ መጥቶ ሱስ ይሆንበታል። ምን የሚባለው ካፌኖል ነው የሚባለው፣ እሱ ይመጣና እንደ ቡና እንደ ሻይ ካልጠጡ ራሳቸው እንደሚያማቸው አይነት ሰዎች ልክ ይሄንን የዚህ ነገር ሱሰኛ ሆነሃል ማለት ነው። ስጋህ ለምዶታል። አሁን ከዚህ ነገር ለመላቀቅ ስጋህን ሌላ ነገር ማስለመድ አለብህ ማለት ነው። ምን? ስግደት፣ ከዛ ነገር መራቅ። ለምሳሌ እጁን ቅባ ቅዱስ ተቀብቶ እጄ ላይ የተቀባሁት ቅዱስ የሆነ ቅባት ነው፣ ጸበል ነክቻለሁ፣ አማትብበታለሁ፣ በዚህ እጄ ቅዱስ የሆነውን የእግዚአብሔርን ቤተክርስቲያን ግንብ ነክቻለሁ፣ ከአሁን በኋላ ይሄ ነገር አልነካም እያለ ራሱን እያለማመደ እያለማመደ እጁ ቅዱስ እንደሆነ እያሰበ በተደጋጋሚ ማለት ነው። በፍጹም ይሄን ነገር ድርጊቱን የረሳ ሰው አለ። ይሄ ግን ለሌሎች ሰዎች ደግሞ ላይሰራ ይችላል። ለምን? ቅዱስ የሚለው ነገር ካልገባቸው፣ የእግዚአብሔር ቃል የተላመደ የደብተራ መንፈስ ያለበት ሰው ከሆነ ደግሞ ቅዱስ ለራሱ ለሱ ምንም ምንም ላይመስለው ይችላል። ስለዚህ ራስህን መንፈሳዊ ሕይወት ማለማመድ፣ እውቀት ብቻውን አያድንም፣ እምነትም ብቻውን አታድንም። ከስራ ጋር ከተግባር ጋር፣ ምን አይነት ተግባር? የማይቋረጥ ልምምድ ያስፈልጋል። በየቀኑ ለ21 ቀን ይላሉ። 21 ቀን በራሱ ልምምድ ነው። ግን በቀን ለአንድ ሰዓት ያክል ለ2 ዓመት ይላሉ አባቶች። ምን ይላሉ? አንድን ነገር በቀን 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 ለአንድ ሰዓት ያክል ለ2 ዓመት ያክል ዝም ብለህ ያለማቋረጥ በተመሳሳይ ሰዓት አንድን ጸሎት ይሁን አንድን ስግደት ይሁን የሆነ ጥሩ የሆነ መንፈሳዊ ልምምድ ካደረግከው የህይወትህ አንድ መውጫ perfect profession የምትሆንበትና የመገለጥ ኃይል ሁሉ እስኪመጣ ድረስ ትልቅ የሆነ ተስፋ የሚሆንህ ልማዳዊ ድርጊት ውስጥ ትገባለህ ይባላል። እና ስጋህን አለማምደኸው እዚህ ደረጃ እንዳደረስከው ሁሉ አለማምደኸው ደግሞ ከዚህ ማስወጣት አለብህ። ገባ?
አዎ ገባኝ።
ይሄን ይመስላል።
አዎ በቃ ማስወጣበት መንገድ በቃ ንስሐ በመግባትና በስግደትና በጸሎት ነው። በቃ።
ንስሐ መግባቱ እንዳለ ሆኖ ንስሐ ከገባህ በኋላ ደግሞ ድጋሚ አሁንም ደግሞ ያው ልምምድ ውስጥ ገብተህ የምታቆም ሰው እየሆንክ ነው ንስሐ መግባት እንጂ አድርጌዋለሁና ይቅር በለኝ ልበለው ስትል ጥሩ ነው፣ ይቅር በለኝ ትለዋለህ። ግን ንስሐ አባትህን ስትጎበኛቸው በሚቀጥለው ሳምንት ይሄን ነገር ማቆም የምትችልበት እርምጃ ውስጥ ካልገባ አሁንም ሰርተህ ትሄዳለህ ማለት ነው።
ከዛ ይሄን ነገርማ
እያፈርካቸው ትሄዳለህ። አሁን በሳምንት በወር በምናምን ስትሄድ፣ ደጋግመህ ስትሄድ ምን ነው ልጄ ምን ነው ሲሉ መቼም ካህን ናቸው፣ ሊቀየሙ ይችላሉ፣ ሊበሳጩብህ ይችላሉ። ከዛ አይ በቃ አባን አስቀየምኳቸው ማለት ነው፣ ይሄን ነገር እኔ ማቆም አልቻልኩም። አንተ ንስሐ መግባት ማቆም ይመስልሃል። ግን ንስሐ መግባት ማለት ኃጢአትን አምኖ ይቅር በለኝ ማለት እንጂ ድርጊትን ድጋሚ ላለማድረግ ዋስትና አይደለም።
ድርጊቱንማ በቃ አሁን እኮ ተለማምጄ already ትቼዋለሁ ማለት ይቻላል። እኔ አሁን የቀረኝ በቃ አሁን ክላሴ ነበር የምተኛው፣ ራሱ ክላሴን ትቼ በቃ እዛ እየሄድኩ ነው የምተኛው። በቃ ማታ ማታ ተኛው ማለት በቃ እንቅልፍ አይመጣም። በቃ የሆነ ነገር ይመጣብኝ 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 ይመስላል። በቃ የሆነ ሰዓት ላይ በቃ የሆነ አጠረኝና ይለቀኛል። በቃ እንደዛ ነበር የምሆነው።
አሁንስ?
አሁንም ክላሴ አለ። ዛሬም አሁን ክላሴ አይደለም የምተኛው፣ እዛ ሄጄ ነው የምተኛው። ከውዳሴ ማርያም ጸልዬ እዛ ነው ሄጄ የምተኛው።
ቆይ አንተ ጸሎት ያለበት ጸሎት ክፍል ያለበት ቦታ ላይ ስዕለ ማርያም ያለበት ቦታ
አይ ክላሴ እንደዛ የለውም፣ አላረኩም ገና አሁን የለው።
በል አሁን ጀምርና በደንብ እስካሁን የነገርኩህን ደግመህ አዳምጥና ወደ መስመር ግባ። አሁን አንተ መስመር ዳር ላይ ሆነህ ልክ ኳስ ሜዳ 22 ተጫዋቾች ሜዳ ውስጥ ሆኖ እንደሚጫወቱት ዝም ብለህ ነው እያየህን ያለኸው። ቲፎዞና አድናቂ ነህ ማለት ነው። መሀል ላይ ግባና በደንብ አድርገህ ማሊያ ለብሰህ ግባ። እሺ።
እሺ።
ከዛ በኋላ ታየዋለህ። ከበሮ ሲያዩት ያምራል፣ ሲይዙት ያደናግራል ነው የሚባለው አይደለ? ስለዚህ ስላልጀመርክ ነው። ተቃራኒ አስበውና የሆኑ ስትጀምረው ግን በቃ ቀሽም ዲያብሎስ የሚሰራቸው ተንኮሎች ምን ያህል የወረዱ፣ በቃ ይሄ ነው አቅምህ የምንልበት ጊዜ እኮ አለ። ከዚህ በላይ አትችልም ማለት ነው። ይሄ ነው በቃ ከዚህ በላይ በቃ ይሄ ነው ለዘመናት ትውልዱን የጎዳህበት መንገድ ይሄ ነው ብለህ እስክትል ድረስ ቀሽ ሰዎችን ወደ ቤተክርስቲያን አያመጣቸውም። ዝም ብሎ በራሱ እቅፍ ውስጥ አድርጎ በማተብ ብቻ ክሯ ብቻ እንድትታሰር አድርጎ በማተብ ብቻ ያስቀምጣቸውና ረጅም ዓመት ኦርቶዶክስ ተብለው እንዲጠሩ ያደርግና ግን ለንግዱም ለገበያውም ለማንኛውም ነገር በጫት በምናምን በተለያዩ ድግምቶች ይኖሩና ይቺ የሃይማኖታቸው መለያ ናት። ልክ ግን በገንዘብም ተሳክቶላቸው በመናፍስትም በምንም በማንኛውም ነገር ሄደው ሄደው ሃይማኖታቸውን ከቀየሩ በኋላ በማን ስም ነው ግን የሚነግዱትና የሚናገሩት? በኦርቶዶክስ ስም። ማተቡ እኮ በወቅቱ ምንም አልሰራላቸውም ወይም ደግሞ አልተጠቀሙበትም ማለት ነው። አልሰራላቸውም ሳይሆን ሃይማኖታችን አይደለም፣ በማተቡ በተግባር አልተጠቀሙም። ለስሙን ያሰሩት በራሳቸው ሀሳብ ሲነግዱ እንደፈለጉ ሲፈነጥዙ ቆይተው ወደ ፕሮቴስታንት መጥተው ግን ሲመሰክሩ በኦርቶዶክስ ውስጥ ሆነው ይሄ ነገር ተፈቅዶ እንደሚያደርጉት አድርገው ነው የሚያስቡት። በጣም የምናደደው በዚህ ንግግራቸው ነው።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።